ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እንሆ። 9 አውደ ውጊያ በአንድ ቀን። የአማራ ፋኖ በጎጃም ህዳር 9 2017 ዓ.ም። የአማራ ፋኖ በጎጃም ረቡዕ ገበያ፣ ምርከታ፣ ደንበጫ ከተማ፣ ዳባ፣ ቀኝ አቦ፣ እንጋትራ፣ አጋምና የሸሚት የሰንበት ላይ ከባድ ውጊያ ሲያደርግ ውሏል። ረቡዕ ገበያና ምርካታ ላይ የሶስተኛ ጎጃም አገው ምድር ክፍለ ጦር ለ2 ቀናት ያክል ጠላትን ሲቀጠቅጠው ውሏል። የክፍለ ጦሩ ጥምር ጦር ቀኛዝማች ስሜነ ደስታ ብርጌድ እንጅባራና አካባቢው፣ ዘንገና ብርጌድ ትሊልና አካባቢው፣ ጊዮን ብርጌድ ሰከላና አካባቢው፣ የአስር አለቃ ኤፍሬም አጥናፉ ብርጌድ ፋግታ ለኮማና አካባቢው በጥምረት ባደረጉት አውደ ውጊያ ቁጥሩ ያልታወቀ የብርሃኑ ጁላ ጦር ሙትና ቁስለኛ ተደርጓል። በደንበጫ ከተማ ላይ የስድስተኛ የቀጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ሁለት ሻለቃ ጦር በማስገባት ጠላትን ሙትና ቁስለኛ በማድረግ ደንበጫ ከተማ ለረጅም ሰዓታት መቆጣጠርም ችሏል። ዳባ ላይ የቀጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ፣ በላይ ዘለቀ ብርጌድ እንዲሁም ከሁለተኛ ተፈራ ዳምጤ ክፍለ ጦር መዝገቡ አለሌ ብርጌድ ባደረጉት ውጊያ በርካታ የጠላት ኃይል ሙትና ቁስለኛ ተደርጓል። ከሞት የተረፈው የጠላት ኃይል እስከ ምሽቱ ድረስ ሙትና ቁስለኛውን እያነሳ ይገኛል። ቀኝ አቦ ቢሮ ከሚባል ቦታ ላይ የስድስተኛ ቀጌታ ዮፍታሔ ንጉሴ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ እና ከሰባተኛ ሐዲስ ዓለማየሁ ክፍለ ጦር የቦቅላ አባይ ብርጌድ በጥምረት የአብይን ገዳይ ቡድን ከደብረ ዘይት ተነስቶ ወደ የቦቅላ ለመግባት ሙከራ እያደረገ ያለ በከበባ ሲቀጠቅጠው ውሏል። በርካታ የጠላት ኃይል ሙትና ቁስለኛ ተደርጓል። በዛሬው ዕለት ከአምስት አቅጣጫ ከደብረ ማርቆስ፣ ከሉማሜ፣ ካምፐር፣ ከደብረ ዘይት ብዙ ቁጥር ያለው የአብይ ጭፍራ ወደ የቦቅላ ለመግባት ሙከራ ያደረገው የጠላት ኃይል በጀግኖች የአማራ የቁርጥ ቀን ልጆች ተቀጥቅጦ ያሰበውን ሳያሳካ ሙትና ቁስለኛውን ጭኖ ተመልሷል። በነጋትራ ላይ የሰባተኛ ሐዲስ ዓለማየሁ ክፍለ ጦር መብረቁ ብርጌድ ሁለትና ሶስት ሻለቆች ጠላትን በደፈጣ በመያዝ እያባረሩ ሲረፈርፉት ውለዋል። የሻሚትና አጋምና ላይ የሰባተኛ ሐዲስ ዓለማየሁ ክፍለ ጦር ደባይ ጮቄ ብርጌድ ወደ ቀኝ አቦ በመሄድ ላይ የነበረን ጠላት ከበባ ውስጥ በማስገባት ሲለበልበው ውሏል። የሰንበት ላይ የሰባተኛ ሐዲስ ዓለማየሁ ክፍለ ጦር የቦቅላ አባይ ብርጌድን መብረቁ ብርጌድ በጥምረት ብርሃኑ ጁላ ጨፍጫፊ ቡድን እያባረሩ ሲደመስሱት ውለዋል። ሲጠቃለል እጅግ በርካታ የጠላት ኃይል ሙትና ቁስለኛ ተደርጓል። በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። የአብይ ገዳይ ቡድን እንደለመደው የንጹሃን ግድያ፣ የንብረት ውድመት፣ የአርሶ አደሩን ሰብል በከባድ መሳሪያ ሲያቃጥል ውሏል። የሰንበት ሁለተኛ ደረጃ ትምህርት ቤትን ንብረት ሙሉ በሙሉ ጭኖ ወስዶታል ሲል ዮሐንስ አለማየሁ የአማራ ፋኖ በጎጃም ምክትል ቃል አቀባይ ገልጿል። ይህ በእንዲህ እንዳለ ዛሬ 0903 2017 ዓ.ም መዳረሻውን የዳንግላ ወረዳ ዋንጫራ ከተማና ከፋግታ ለኮማ ወረዳ የሆነችውን ደለከስ ከተማ ለመቆጣጠር አልሞ በሌሊት ከዳንግላ ከተማ የተነሳው የብርሃኑ ጁላ ጦር የረገጠው መሬት ሁሉ እሾህ ሆኖበት ውሏል። በዚህም የጠላት እንቅስቃሴ ጠላት የዕውር ድንብር ቢሆንም እጅግ ብዛት ያለው ከባድ መሳሪያ የተጠቀመ ሲሆን ልበ ሙሉዎቹ የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር አካሎች የቢትወደድ መንገሻ ጀንበሬ እና የአስር አለቃ ኤፍሬም አጥናፉ ብርጌድ ተርብ ሆነው ሲነድፉት ውለዋል። ከአስር አለቃ ኤፍሬም አጥናፉ ብርጌድ ውስጥ አንዷን ሻምበል የድማማን ሻምበል መርቶ ወደ ጫራ የተንቀሳቀሰው ፋኖ ወንዴ ታረቀኝ እንደነገሩን ጠላት ሊደርስበት አልሞ የተንቀሳቀሰበት ነጥብ በምንም አይነት ሁኔታ ሊደፈር እንደማይችል በሚገባው ቋንቋ በአግባቡ አስረድተን ወደ መጣበት አስፈርጥጠን መልሰነዋል ሲሉም ተናግረዋል። በተያያዘ የአማራ ፋኖ በጎጃም የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ውስጥ የሚገኙት ሶስቱ ብርጌዶች ከፍተኛ ተጋድሎ እያደረጉ መሆኑን ታውቋል። የንጉስ ተክለ ሃይማኖት ብርጌድ በቀኝ አቦ፣ ኢንጂነር ክበር ተመስገን ብርጌድ በደንበጫና በዳባ፣ በላይ ዘለቀ ብርጌድ በደንበጫና በዳባ ታሪክ መስራት ልምዱ የሆነው ቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ዛሬም እንደ ትናንቱ ጠላትን አይቀጡ ቅጣት ሲቀጡት ውለዋል። ለ12 ሰዓት ቀጥሎ የዋለው ውጊያ እጅን ባፍ የሚያስጭን ገድል አሁንም ድረስ እየተሰራ ነው። ጠላት ወሽቆበት ከነበረው የደብረ ዘይት ቀበሌ ተነስቶ የንጉስ ተክለ ሃይማኖት ፋኖ ይገኝበታል ያለውን ቀኝ አቦን ለመያዝ በጠዋቱ ቢንቀሳቀስም እንደ ተርብ የሚናደፉት የንጉስ ተክለ ሃይማኖት ብርጌድና የቦቅላ አባይ ብርጌድ ፋኖዎች የብርሃኑን አራዊት ሰራዊት ጦር ዶግ አመድ ሲያደርጉት ከደብረ ማርቆስ በመነሳት ጴንጴና ዙ 23 በመያዝ የተከበበውን ኃይሉን ለማስለቀቅ ከ400 በላይ ኃይሉን ጭኖ በመግባት ቢያስለቅቀውም አሁን በዚህ ሰዓት ከየሰንበት፣ ከቆይ፣ ከደብረ ማርቆስ እንዲሁም ከፋኖ ቅጥቀጣ ያመለጠው ኃይል የቦቅላ ላይ ተሰባስቦ ተከማችቷል። ይሁንም እና ከቀይታ ዮፍታሔ ንጉሴ ክፍለ ጦር የንጉስ ተክለ ሃይማኖት ብርጌድ እና ከአዲስ አለማየሁ ሰባተኛ ክፍለ ጦር የየቦቅላ አባይ ብርጌድ፣ የተድላ ጓሉ ብርጌድ ተከቦ ጠላት መውጫ መግቢያ አጥቶ የተፈጠረበትን ቀን እየረገመ ይገኛል። በደንበጫ ወረዳ እየተካሄደ ባለው ውጊያ ደንበጫ ከተማና ዳባ ላይም ጠላት ባደረገው እንቅስቃሴ ጠላት እንደ ቅጠል እስካሁን ሰዓት ድረስ እየረገፈ ይገኛል። በዳባ ላይ በሚደረገው ውጊያ ከዊዊ ወረዳ የኮረብታ ፋኖ እንዲሁም ከቀየታ ዮፍታሔ ንጉሴ ክፍለ ጦር በላይ ዘለቀ ብርጌድ እንዲሁም የደንበጫው ኢንጂነር ክበር ተመስገን ብርጌድ ከፍተኛ ፍልሚያ እያደረጉ ይገኛሉ። ቀኑን ሙሉ በቀጠለው ውጊያ ጠላት ሬሳውንና ቁስለኛውን ማንሳት አልችል ብሎ እየፈረጠጠ መሆኑም ታውቋል። ደንበጫ ከተማን ከፊሉን ፋኖ ተቆጣጥሮ ከጠላት ጋር እየተፋለመ እንደነበርም ታውቋል። ብርሃኑ ጁላ ከባህር ዳር ከተማ ተገኝቶ የተሸለመው ካባ አዲስ አበባ ሳይደርስ እንዲሁም ያቀደውን እቅድ ለነፍስ አባቱ አብይ ሳይነግረው ያሰማራው ጦር እግር በእግር እየተመታና እየተሸነፈ ነው። በወንበዴዎች ወንበር የማይናወዝ አዲስ ትውልድ በክንዳችንና በአንደበታችን እንፈጥራለን ሲል የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ቃል አቀባይ መምህር ታደገ ይሁኔ ገልጿል። የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ የአብይ አህመድ ዙፋን ጠባቂ ሰራዊት በደፈጣ ጥቃት ሞትና ቁስለኛ በማድረግ ማሳቀቅ ማዋከቡ እረፍት መንሳቱ ተጠናክሯል ቀጥሏል። በፋኖ ካሳ አበበ የሚመራው ሀውጃኖ ክፍለ ጦር ራያ ቆቦ ጮቢ በር የመሸገው የጠላት ኃይል ላይ ዛሬ ህዳር 9 ከሰዓት በኋላ የክፍለ ጦሩን ቃኝ ደፈጣ ጥቃት እንዲፈጽም በማድረግ ትልቅ ድል ተቀዳጅተዋል። በጥቃቱ ዙፋን ጠባቂው የጠላት ኃይል ሙትና ቁስለኛ ሆኗል ሲል የሀውጃኖ ክፍለ ጦር ህዝብ ግንኙነት ፋኖ ጌታዬ ተስፋዬ ገልጿል። በቀጣይም ጠላት ሲያሻም በደፈጣ ሲያሻም በመደበኛ ውጊያ ሙትና ቁስለኛ በማድረግ እንዲሁም በመማረክ እረፍት መንሳቱ መፈናፈኛ ማሳጣቱ ተጠናክሮ ይቀጥላል ሲል የሀውጃኖ ክፍለ ጦር ዋና አዛዥ ፋኖ ካሳ አበበ ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።